ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዞን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበርኛ።
ጤና ይስጥልኝ አድማጮቻችን፣ እንዴት አምሽታችሁልናል? የኢንፎርሜሽን መረብ ደህንነት ኤጀንሲና ፋና ብሮድካስቲንግ ኮርፖሬት በጋራ የሚያቀርቡት በመረጃ ደህንነት ላይ የሚያጠነጥነው ሳይበርኛ ሳምንታዊ ዝግጅታችን ተጀምሯል። እንድትከታተሉን በአክብሮት እንጋብዛለን። ለዛሬም የተለያዩ መሰናዶዎችን ይዘን መጥተናል። አሁን አሁን ማህበራዊ ድረገጾች እንደ ፌስቡክ፣ እንደ ትዊተር የመሳሰሉት እንደ መረጃ ምንጭ እየተወሰዱ ይገኛሉ። በርካታ ነገሮችን ሰዎች ከየት አገኘኸው፣ ከየት ሰማሽው ሲባሉ አይ ፌስቡክ ላይ ተለቆ ነው ወይም ደግሞ እገሌ ትዊት አድርጎ ነው የሚባሉ ነገሮች እየተሰራጩ እየተስፋፉ መጥተዋል እና ከዚህ ጋር ተያይዞ ምን ጥቅም አለው፣ ምን ጉዳት አለው፣ አንድ መጣጥፍ እናስደምጣችኋለን። በማስከተል ደግሞ ስለ ለውጥ ፍርሃት እንዲነግሩን የስነ ልቦና ባለሙያ ጋብዘንላችኋል። ብዙዎቻችን አዲስ ነገሮችን መላመድ፣ አዲስ ነገር፣ አዲስ ቦታ፣ ብዙ ነገሮች ያስፈሩናል እና ምንድን ነው፣ ለምንድን ነው፣ ምንስ ማድረግ አለብን አዲስ ነገሮችን ለመላመድ፣ አዲስ ነገር ለመሞከር የሚለውን ይነግሩናል። አጠር ያለ ቆይታ ነው ከባለሙያችን ጋር ያደረግነው። ሙዚቃ እንገባበዛለን። በቅድሚያ ግን በሳምንቱ የተወሩ ሳይበር ነክ ጉዳዮችን ሊነግረን ባህሩ እዚህ ተገኝቷል። ወደ እሱ እመራችኋለሁ።
አመሰግናለሁኝ ቡዜ። በሳምንቱ በርካታ ሳይበር ነክ ዜናዎች ነበሩ። ከእነዚህ ውስጥ አንድ ሶስቱን ላስደምጣችሁ። ከሀገር ውስጥ ስንጀምር የብሔራዊ ዲጂታላይዜሽን ፕሮግራም አንድ አካል የሆነው የመሰረተ ልማት ዝርጋታ ንዑስ ፕሮጀክት የብሔራዊ የማሰራጫ ጣቢያ head end የምንለው ማለት ነው፣ የህንፃ ግንባታው መሰረት ድንጋይ በዛሬው ዕለት ተቀምጧል። ይህ የህንፃ ግንባታ በ24 ወራት የሚጠናቀቅ ሲሆን ለግንባታውም 77 ሚሊዮን 209 ሺህ ብር ወጪ ይደረግበታል። በፕሮግራሙ ላይ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋይ ንግግር አድርገው ነበረ። ብሔራዊ ዲጂታላይዜሽን ፕሮግራም ሲጠናቀቅ የሀገሪቱን የሚዲያ ዘርፍ ወደ ላቀ አዲስ ምዕራፍ እንደሚያሸጋግር አንስተዋል። በፕሮግራሙ ላይ የቴክኖሎጂ ሽግግርን ሀገራዊ አቅም በሚፈጥር ሁኔታ ማረጋገጥና ለዚህ የሚሆን መሰረተ ልማት መዘርጋት እንዲሁም ደግሞ በሀገር አቀፍ ደረጃ ለሚቋቋመው የሲግናል ማሰራጫ ተቋም የአቅም ግንባታ ስራዎችን ማከናወን ለኢንፎርሜሽን መረብ ደህንነት ኤጀንሲ የተሰጡት ተልእኮች ናቸው። በዚህም የብሔራዊ ማሰራጫ ጣቢያ ግንባታ መጀመር የብሔራዊ ዲጂታላይዜሽን ፕሮግራም አንዱ አካል ነው ማለት ነው። በተመሳሳይ ብሔራዊ የቴሌቪዥን ስርጭትን ሽፋን ተደራሽነትን ለማረጋገጥ 74 ነባር ጣቢያዎችን የማሻሻልና በተለያዩ የሀገሪቱ ክፍሎች 26 አዲስ የማሰራጫ ጣቢያዎችን ለማቋቋምም እንቅስቃሴ እንደተጀመረ ተጠቅሷል። በዚሁ የመሰረት ድንጋይ በተቀመጠበት ወቅት ማለት ነው። ከውጭ ያገኘነውን መረጃ ስንመለከት የአውሮፓ ህብረት ህግ አውጪዎች አዲሱን የህብረቱን የሳይበር ህግ አጽድቀዋል። በዚህ ሳምንት የአሁኑን ህግ ልዩ የሚያደርጉ ባህሪያት አሉት። በአህጉሪቱ ውስጥ የሚገኙ ኩባንያዎች ማንኛውንም አይነት የሳይበር ጥቃት ሲደርስባቸውም ሆነ የጥቃት ስጋት ሲያጋጥማቸው በአስቸኳይ ለሚመለከተው አካል እንዲያስታውቁ የሚያስገድድና በከፍተኛ መጠን የሳይበር ጥቃትን መከላከል የሚያስችል እንደሆነ ተነግሯል። የአውሮፓ ህብረት የፓርላማ አባላት በፈረንሳይዋ ስትራስበርግ ከተማ ተሰባስበው ህጉን ባጸደቁበት ወቅትም ይህ ህግና ደንብ በተለያዩ ኢንዱስትሪ ፓርኮች፣ የኃይል ተቋማት፣ የትራንስፖርት አገልግሎት መስጫዎች እንዲሁም የተለያዩ የቴክኖሎጂ ተቋማት ላይ ግዴታው እንደተጣለና ተፈጻሚም እንደሚሆን አስታውቋል። አዲሱ ህግ በአውሮፓ የሚገኙ ተቋማት ማንኛውንም አይነት የሳይበር ጥቃትና የጥቃት ምልክቶች በሚደርስባቸው ወቅት በአስቸኳይ እንዲያሳውቁ የሚያስገድድ ከመሆኑ ጋር ተያይዞ የህብረቱ ሁሉም አባል ሀገራት በህጉ መሰረት በጋራ በመረጃ መረብና በኢንፎርሜሽን ደህንነት ተባብረው እንዲሰሩ ይሆናል ማለት ነው። በተለይም ደግሞ ጥቃት በደረሰባቸው ወሳኝ በሆኑ ብሔራዊ መሰረተ ልማቶች ላይ ልዩ ትኩረት የሰጠ ነው ተብሏል። እንደ አውሮፓ የኢንፎርሜሽን ደህንነት ኤጀንሲ የ2015 ሪፖርት መሰረት ከሆነ የአውሮፓ በቢዝነስ ተቋማትና በዜጎቿ ላይ በደረሰ የሳይበር ጥቃት በዛ ዓመት ብቻ 400 ቢሊዮን የአሜሪካን ዶላር ኪሳራ ደርሶባታል ተብሏል እና ይህ ህግ መሰል ኪሳራዎችን ከማስቀረት ረገድም ከፍተኛ ሚና እንደሚጫወት ነው ህጉ በጸደቀበት ወቅት የተነገረው። ለዛሬ መጨረሻ የማደርገው አንድ ስዕል ሁሉንም application ቢከፍትስ እንደ password ተጠቅመንበት ማለት ነው። ስለሱ የተወራም ወሬ አለ። Photologin ይባላል። ሰዎች ፎቶ ካነሱ በኋላ በኦንላይን የመረጃ ይዘታቸውን ለማግኘት እንደ ሚስጥር መግቢያ ኮድ ወይም password እንዲጠቀሙበት ይረዳል። እስኪ ያስቡት፣ የሌላ የድረገጽ አሊያም ኦንላይን መረጃ ለማግኘት የምትጠቀሙበትን application መክፈቻ ሚስጥር ኮዱ ቢጠፋቦት ምን ሊፈጠር እንደሚችል አስቡት። ለዚህ መልሱ ከ LogMeOnce እየመጣ ነው ይላል መረጃው። LogMeOnce አዲስ የተለያዩ ብዛት ያላቸውን መረጃዎችን ለመደበቅም ሆነ በሌላ ሰው እንዳይታዩ በተደበቀ ፋይል የሚስጥር ኮድ በመስጠት የምናስቀምጣቸውን ብዛት ያላቸው password አሊያም የልዩ ሚስጥር መክፈቻ ኮዶችን ያለምንም ጭንቀት በአግባቡ ጥንቃቄ በተሞላበት መልኩ በአንድ ላይ በማስቀመጥ አዲስና የተለየ የሚስጥር ኮድ ሶፍትዌር ማስቀመጫ አገልግሎት የሚሰጥ ኩባንያ ሲሆን፣ Photologin ደግሞ ይህ ኩባንያ የሰራው ዘመናዊ የሚስጥር መክፈቻ ኮዶች ማስቀመጫ application system ነው። ልክ ስሙ እንደሚገልጸው የሰዎች የሚስጥር ፋይሎችም ሆኑ ሌሎች ኢሜይሎችና የመሳሰሉት ኮድ ያላቸው የሚስጥር መግቢያ የሚፈልጉ application ኖች በቀላሉ የሚጠበቁበት በፎቶ ምስል ነው ማለት ነው። ለምሳሌ እርስዎ website አሊያም ሌላ application ለመግባት ከፈለጉ በቀላሉ ከእርስዎ የኮምፒውተር የ web ካሜራ ምስል ጋር የሚመሳሰል አንድ ፎቶ በእርስዎ የኮምፒውተር web ካሜራ ያነሳሉ። ከዚያም ፎቶ የተነሱበት ኮምፒውተር ውስጥ ፎቶ ትክክል ነው አይደለም ብለው መጨነቅ አያስፈልጎትም። ዝም ብለው ብቻ የተነሱትን ፎቶ በሌላ device ለ LogMeOnce ይልካሉ። ከዚያም ትክክል እንደሆነ ሲጠየቁ yes ይላሉ። ከዚያም ይከፈትሎታል ማለት ነው። LogMeOnce የሚስጥር መክፈቻ password ን በፎቶ እንዲሆን አገልግሎት እየሰጠ ያለ ብቸኛ company አይደለም። ይልቁንም ለምሳሌ ጉግል ከዚህ በፊት ላለፉት 5 ዓመታት በአንድሮይድ ሶፍትዌር በመታገዝ በፎቶ ምስል አሊያም በፊት ምስል የተለያዩ ሶፍትዌሮችን የመክፈት አገልግሎት ለሚሰጥ ቴክኖሎጂ እውቅና ከሰጠ ቆይቷል። እነኚህ መሰል በፎቶ የሚስጥር ቁልፍ ወይም password እየተበራከቱ መምጣት ደግሞ password ኣችን በሌላ ሰው ተሰብሮ ጥቅም ላይ እንዳይውል ከፍተኛ ጥንቃቄ ለማድረግ ይረዳል።
ባህሩ ይድነቃቸውን እናመሰግናለን። አንድ ነገር ሲከሰት እዛ አካባቢ ያሉ ሰዎች ወዲያውኑ ቪዲዮ ቀርጸውም ፎቶግራፍ አንስተውም ይለቃሉ ወይም post ያደርጋሉ። እንዲያውም ብዙዎች ጋዜጠኞች እየሆኑ ነው እየተባለ ነው። እንግዲህ በእኛ እንጀራ መጡ ማለት ነው የማህበራዊ ድረገጽ ተጠቃሚዎች። ለማንኛውም ከዚህ ጋር በተገናኘ ማህበራዊ ድረገጾችን የመረጃ ምንጭ እየሆኑ ስለመምጣታቸው ጥቅም፣ ጉዳት፣ እንዴት እዛ ላይ የምናገኘውን መረጃ እውነተኛነቱን ማረጋገጥ እንችላለን ለሚለው እምርታ አስፋው የምትነግረን ነገር ይኖራል። ወደ እምርታ አመራችኋለሁ። ቆይታችሁ ከኛ ጋር ይሁን።
ለአፍታ እንኳን የተቀመጥንበትን ወንበር፣ የምንሄድበትን መንገድ፣ የተጫማነውን ጫማ፣ የምናሽከረክረውን መኪና ትኩረት ሰጥተን ስንመለከት ያለፉበት የስልጣኔ መንገድ ቀላል እንዳልሆነ እንረዳለን። በየጊዜው ማሻሻያ እየተደረገባቸው አሁን ላይ ደርሰዋል። ወደፊት ደግሞ ታሪክ ይሆናሉ። ድሮ ድሮ ሬዲዮ ይህን አለ ከተባለ በቃ ልክ እንደ ፈጣሪ ቃል የሚታመንበት ጊዜ ነበር። በተለይ በተለይ የሬዲዮ ባለቤቶች ዜና ሰምተው ላልሰሙት በተረዱት መጠን እንዲሁም እንደ ፍላጎታቸው ሬዲዮ ለሌላቸው ሲናገሩ መስማቱ ራሱ ክብር ነበር። ለምን ቢባል ሬዲዮ የመስማት፣ ቴሌቪዥን የማየት፣ ጋዜጣ የማንበብ፣ በአጠቃላይ መረጃ የማግኘት እድል በሰፊው ስላልነበረ ነው። ያደጉት የስልጣኔ ማማ ላይ የተቀመጡት የደረሱበትን እንኳን ትተን የእኛን መረጃ እንመልከት። ማህበራዊ ድረገጾች ሰዎችን ከማገናኘት ባለፈ አሁን አሁን የመረጃ ምንጭም እየሆኑ ነው። እዚህ ጋር መረጃ የሚለው ቃል እንደየሰው ይወሰድልኝ። አንዱ ማወቅ የሚፈልገው የፊልም ተዋናዮችን መግቢያ፣ መውጫ፣ የፍቅር፣ የትዳር ሁኔታ፣ አለባበስ፣ ሀብት፣ ከምንም በላይ የሚፈልገው መረጃ ሊሆን ይችላል። ሌላው ደግሞ የየሀገራትን አጠቃላይ የፖለቲካ እንቆቅልሽ እንቅስቃሴ በማህበራዊ ድረገጾች ይህን አለ፣ ፕሬዝዳንት እገሌ ስለ እገሌ በድረገጻቸው አድናቆታቸውን ገለጹ፣ አወገዙ የሚሉ መረጃዎችን አነፍንፎ ሲፈልግ፣ ሌላው ደግሞ የሚያውቃቸውን ሰዎች መረጃዎችና ፎቶዎች like፣ share በማድረግ wow አምሮብሃል፣ አምሮብሻል የሚሉትን ሀሳቦች ለማስተላለፍ ሲል ስለሚያውቀው ሰው ሁለ ነገር ለማወቅ ሲል መረጃ ያደርገዋል። የሆነ ሆኖ ግን ትክክለኛ ይሁኑ አይሁኑም ሰዎች መረጃን ቀድመው ከማህበራዊ ድረገጾች እያገኙ ነው። ትክክል ከሆነ እሰየው፣ መረጃ ሀብት ነውና፣ ካለማወቅና ካለመስማትም አውቆ መገኘት ይበልጣልና። በተቃራኒው ደግሞ ሰዎች እውነታን ሳይሆን በሰዎች ላይ ሽብር ለመንዛት፣ የሰዎችንና የተቋማትን ስም ለማጥፋት ይጠቀሙበታል። በነገራችን ላይ ይህን ሐሰተኛ መረጃን ለማሰራጨት ምቹ መሆኑን ነው የማህበራዊ ድረገጽ አደጋ የሚባለው። ከሰም ስም ይሸታል እንደሚባለው ግለሰቦች የሰው ስም የተቋማትንም ጭምር ለማጥፋት ይመቻቸዋል። አጋጣሚውን የፈጠረላቸው ደግሞ በሐሰተኛ ማንነት ለመንቀሳቀስ ማስቻሉ ነው። የሚገርመው ደግሞ እውነተኛነቱ ያልተረጋገጠው ምንጩም የማይታወቀው መረጃ በፍጥነት መሰራጨቱ ነው። በነገራችን ላይ የሳይበር ጥቃት አንዱ አካል መሆኑ ሊዘነጋ አይገባም። ሰዎች ስለኛ፣ ስለ ቤተሰባችን፣ ስለ ድርጅታችን፣ ከፍ ሲልም ስለ ሀገራችን ሐሰተኛ ነገር ወይም ደግሞ ጥብቅ ሚስጥር አደባባይ ላይ ሲያውሉብን የሳይበር ጥቃት ሰለባ ተሆነ ማለት ነው። በዚህ ደግሞ አብሮት የሚመጣው ማህበራዊና ስነ ልቦናዊ እንዲሁም ኢኮኖሚያዊ ጉዳት ከፍተኛ መሆኑ አለ አይባልም። ማህበራዊ ድረገጾች ላይ የሚወጡት ሰዎች post የሚያደርጓቸው ምስሎችና ቪዲዮዎች ሙሉ በሙሉ ፋይዳ የላቸውም ማለት ግን አይደለም። ለምሳሌ አንዳንዶች አዳዲስ ቴክኖሎጂን፣ ሳይንሳዊ ግኝቶችን፣ የጥበብ ሰዎችን፣ የግለሰብ ተሰጥኦ፣ ስለ ሀገራቸውም ሆነ በሌላ ዓለም ስለሚገኙ ልዩ ስፍራዎችና ስለመሳሰሉት የሚያሳውቁ እውነተኛና ትክክለኛ መረጃዎችንም ይሰጣሉ። በተቃራኒው ደግሞ ለግጭት የሚጋብዙ፣ ሽብር የሚነዙ፣ ክብር የሚነኩ ነገሮችም ይለቀቃሉ። በሀገራችን እንኳን በቅርቡ ፕሬስ ቴሌቪዥን አለ ተብሎ የተሰራጨው በስደት ላይ ያሉ ኢትዮጵያውያን ዳግም በአሸባሪው አይኤስ ተገደሉ የሚል ወሬ ተናፍሶ ሐሰተኛነቱ እስኪረጋገጥ ብዙዎች ተረብሿል፣ አዝነዋል። ሚሪንዳም ጠጥተው የሰው ሕይወት አለፈ፣ ብዙዎች ታሟል የሚል ሐሰተኛ ወሬም ተናፍሶ እንደነበር የቅርብ ጊዜ ትውስታችን ነው። እንደ ግለሰቦች ዓላማ እንደ ፌስቡክና ትዊተር ያሉ ማህበራዊ ድረገጾች የተለያዩ መልእክቶችን ለማስተላለፍ ይጠቅማሉ። እውቅናና ትኩረት ለማግኘት፣ ተወዳጅነትን ለማትረፍ፣ ለበቀል፣ ለመሳሰሉት ማንነታቸውን ደብቀው በሳይበሩ ዓለም ሰዎች ይመላለሳሉ፣ ለእኩይ ዓላማም ጭምር። ሀሳብንና መረጃን ለማሽከርከር፣ ሰዎችንም ለማስተዋወቅ፣ ሌላም በርካታ ጉዳዮችን ለመከወን ማህበራዊ ድረገጾች በጣም ጠቃሚዎች ናቸው። በጥንቃቄ መጠቀሙ ግን ይመከራል። የተጠቃሚ ብዛት ስላለውም የሚያነጽ፣ በራስ የመተማመን ስሜት የሚፈጥር፣ እውቀት የሚጨምር እንዲሁም የተረጋገጠ መረጃ ቢሰጥ፣ የሚያዝናና ነገር ቢካተትበት የበለጠ ቴክኖሎጂን ተጠቀምን ማለት ነው። በነገራችን ላይ ብዙ የማህበራዊ ድረገጾች ተጠቃሚዎች የሚያገኙት መረጃ እውነተኛነትን ለማረጋገጥ ጥረት አያደርጉም ይላሉ የሳይበር ባለሙያዎች። ለምሳሌ በማህበራዊ ድረገጾች አንድ ታማኝ የዜና ምንጭ ተጠቅሶ ይህን አለ ከተባለ ወዲያው ወደዛው የዜና አውታር ትክክለኛ ድረገጽ ገብቶ ማረጋገጥ ይቻላል። ሌላው ደግሞ ተመሳስለው የሚሰሩ ድረገጾች እንዳሉ ይዘነጋል። ስለዚህ በአትኩሮት የግለሰቡ ወይም የተቋሙ ድረገጽ መሆኑን በማረጋገጥ ታማኝነት ያለው መረጃን ማሰራጨት ይቻላል።
በመከታተል ላይ የምትገኙት ሳይበርኛ ሳምንታዊ ዝግጅታችንን ነው ከፋና ብሮድካስቲንግ ኮርፖሬት። አድማጮቻችን፣ እየሰማችሁ የምትነግሩ ማንኛውም ነገር ካለ ሀሳብ፣ ጥቆማ፣ አስተያየት ወይም ደግሞ በዚህ ዙሪያ ፕሮግራም ብትሰሩ፣ ዝግጅት ብታቀርቡ የምትሉ ነገር ካለ መጠቆም ትችላላችሁ። 8111 ላይ CY ከፊቱ አስቀድማችሁ አጭር የጽሁፍ መልእክት ብትልኩልን፣ እንዲሁም ደግሞ በስቱዲዮ ስልክ መስመሮቻችን 0115 53 6006፣ 53 6008 እና 509151 ልትደውሉልን ትችላላችሁ። ቆይታችሁ ያማረ እንደሆነ ተስፋ እናደርጋለን። አሁንም ከኛ ጋር ሁኑ። ሙዚቃ እንገባበዝ። ከሙዚቃ በኋላ ደግሞ የምንሄደው የሎጥ ፍርሃት ላይ የሚያጠነጥን ዝግጅታችንን ነው።
ሰው በቃ እስኪለኝ ተመክሬ ተመክሬ ችዬ እንደልሰማ የሰው ወሬ የሰው ወሬ ትቼ እንዳልተዋት ልቤ በሷ ታሞ ታምራለች ደሞ። ልሰጣት አይደል ወይ ንጹህ ልቤን ንጹህ ልቤን እሷ መች ተገኝታ ወስዳ ቀልቤን ወስዳ ቀልቤን።
ትቼ እንዳልተዋት ልቤ በሷ ታሞ ታምራለች ደሞ ደሞ። ገና ከማለፍሽ ቀልቤ ራቀኝኔ አንቺ ምን ታደርጊው ወዲያ ኮራሽ አይኔ ዘነጋኝ ብለሽ ተመላለሽና ደግሞ ይደንግጥ ልቤ ደግመሽ ለፊና ላሳውቃት እንጂ እስክትገባ ከጄ ሺ ጉዳይ ባደርገው ማለፏን በደጄ ደሞ በዚህ ጊዜ ምን ሚታያልና ከሷ ወዲያ ላሳር አምላክ አይኔን ጤና። ታምሪያለሽ ታምሪያለሽ በልቤ ቦታለሽ እስኪያመኝ አምረሻል ከልቤ ገብተሻል። ታምሪያለሽ ታምሪያለሽ በልቤ ቦታለሽ እስኪያመኝ አምረሻል ከልቤ ገብተሻል። ሰው በቃ እስኪለኝ ተመክሬ ተመክሬ ችዬ እንዴት ልሰማ የሰው ወሬ የሰው ወሬ ትቼ እንዳልተዋት ልቤ በሷ ታሞ ታምራለች ደሞ። ልሰጣት አይደል ወይ ንጹህ ልቤን ንጹህ ልቤን እሷ መች ተገኝታ ወስዳ ቀልቤን ወስዳ ቀልቤን ትቼ እንዳልተዋት ልቤ በሷ ታሞ ታምራለች ደሞ ደሞ። አንቺን ለመውደዴ ባልሆነ እውነተኛ ምን አስቀምጠዋለኝ እንደ በሽተኛ ሰው ይማሬ ብሎ ደፍሮም ባይጠይቀኝ አውቆታል ህመሜን ባንቺ እንደጨነቀኝ ላሳውቃት እንጂ እስክትገባ ከጄ ሺ ጉዳይ ባደርገው ማለፏን በደጄ ደሞ በዚህ ጊዜ ምን ሚታያለና ከሷ ወዲያ ላሳር አምላክ አይኔን ጤና። ታምሪያለሽ ታምሪያለሽ በልቤ ቦታለሽ እስኪያመኝ አምረሻል ከልቤ ገብተሻል። ታምሪያለሽ ታምሪያለሽ በልቤ ቦታለሽ እስኪያመኝ አምረሻል ከልቤ ገብተሻል። ታምሪያለሽ ታምሪያለሽ በልቤ ቦታለሽ እስኪያመኝ አምረሻል ከልቤ።
የለውጥ ፍርሃት እንግዲህ አብዛኞቻችን ራሳችንን ማየት እንችላለን። ትምህርት ቤት መቀየር የምንፈራለን፣ ስራ መቀየር፣ ሀገር መቀየር፣ ሁሉም ነገር ያስፈራል። ለውጥ በባህሪው በጣም የሚያስፈራ ነው። ሰዎች ከለመዱት ነገር መውጣት በእጅጉ ያስፈራቸዋል። እንዲያውም በሀገራችን አንድ አባባል አለ አይደለ? ከማያውቁት መልአክ የሚያውቁት ሴጣን ይሻላል ይባላል። ነገር ግን ይህ ከዘመኑ ጋር አይሄድም። ከስልጣኔ ወደ ኋላ መቅረትን ነው የሚያሳየው። ከምንም በላይ ደግሞ ከዚህ ከሳይበር ደህንነት ጋር ከመረጃ ደህንነት ጋር ስናወራ በእያንዳንዱ ሽርፍራፊ ሰከንድ አዳዲስ ነገሮች እየመጡ ነው ያሉት፣ እየተፈጠሩ ነው ያሉት እና ራሳችንን ከመረጃ ጋር ራሳችንን ከቴክኖሎጂ በተለይ ደግሞ መጠቀማችን ግዴታ ስለሆነ ራሳችንን ማዘመን፣ ራሳችንን በአዳዲስ ግኝቶች በአዳዲስ ሀሳቦች ማሳደግ ይኖርብናል። በነገራችን ላይ ለውጥ ወይ ደግሞ አዲስ ነገር መፍራት ተፈጥሯዊ ነው። ሁሉም ሰው አይፈራም ማለት አይደለም። እርግጥ አንዱን የሚያስፈራው ነገር ሌላውን ላያስፈራው ይችላል። አንድ ቦታ ሂዶ ሻይ ሲጠጡ ወንበራቸውን መቀየር የማይፈልጉ አሉ። ያ የኔ ቦታ ነው የሚሉ ማለት ነውና ሁላችንም እንደ የተፈጥሯችን መለወጥ የሚያስፈሩን ነገሮች ይኖራሉ። አዳዲስ መላመድ የሚያስፈሩን ጉዳዮች ምን ትፈራላችሁ ብለን ያናገርናቸው ሰዎች አሉ። የእነሱን ፍርሃት ሰምተን ወደ ባለሙያ እንሄዳለን። ባለሙያችን ኤርሚያስ ተክሉ በኢንፎርሜሽን መረብ ደህንነት ኤጀንሲ የስነ ልቦና ባለሙያ ነው። ስለ ለውጥ ፍርሃት ምንነት፣ ለዛ ፍርሃት ደግሞ የሚዳርጉንን ምክንያቶች፣ እንደዚሁም እንዴት እሱን ተቋቁመን ወደፊት መራመድ እንችላለን የሚለውን ይነግረናል ማለት ነው። ቆይታችሁ አሁንም ከኛ ጋር ይሁን። መልካም ጊዜ።
አዲስ መስሪያ ቤት መቀየር ነው የምፈራው። ስራ መቀየር በጣም እፈራለሁ።
ስልክ በጣም ትጠቀማለህ?
በጣም።
ፌስቡክም
ሁሉ ነገር ነው። ኢሞም እጠቀማለሁ፣ ዋትስአፕ እጠቀማለሁ፣ ቫይበር ሁሉ ነገር እጠቀማለሁ።
Password ትቀይራለህ?
በፍጹም አልቀይርም።
ለምን?
አይ እምልሽ እኔ እንጃ አንዳንዴ ለምን እንደሆነ አላውቅም፣ ብቻ ግን አልቀይርም። አንዴ ነው የቀየርኩት እስከ ዛሬ።
አዲስ አስተማሪ ያስፈራኛል።
ለምን?
ለምን?
ይህን ክሬም ለአመታት ተጠቅሜያለሁ። ከአሁን በፊት አይቼው ልምድ አድርጌያለሁ።
አንድ ጸጉር ቤት ከለመድኩ፣ አንድ በቃ ደንበኛ ከያዝኩኝ ሁልጊዜ ከደንበኛዬ ጋር መቆየት ስለምፈልግ እና አዲስ ቤት አዲስ የጸጉርሽን ባህሪ ምናምን ምናምኑን ማስረዳትም ራሱ ከለመድሽው ጋር በቃ መቆየት።
ከፍቅረኛዬ ጋር ብለያይ እፈራለሁ፣ ያስፈራኛል። በቃ በአጠቃላይ።
እኔ ሄዶ በቃ ውሎ ይገባል ወይ፣ ከቤተሰብ ተለይቶ ውሎ እንዶ ይመለሳል ወይ፣ ይለምዳል ወይ፣ ሲያለቅስ፣ ሲጨነቅ፣ ሲነጫነጭ ሁሉ ነገሩ ይታየኝ ነበረ። ጭንቀቱ ይታየኝ ነበረና ያ በጣም ያስጨንቀኝ ነበረ። እዛ ምን እንደምፈራ በራሱ አላውቅም።
ያው ያበላሸኛል ወይ ፊቴንም እንትን ይላል በማለት እፈራዋለሁ።
ለውጥ ፍርሃት የምንለው ባጭሩ ምንድን ነው? ካለን ከባቢ፣ አስተሳሰብ፣ የቀን ተቀን እንቅስቃሴ፣ ልምዶቻችን፣ እምነታችን እነዚህን ሁሉ ነገሮች የሚጋጭ ወይም አዲስ ራሱን የሚያሻሽል አዲስ ነገር ሲመጣ ድሮ ካለን ሁኔታዎች ጋር ግጭት ይፈጥራል። የታወቀ ነው። አይምሯችን ውስጥ ግጭት ይፈጥራል እና ያንን ነገር አልቀበልም የሚል፣ ያንን ነገር አልተገብርም የሚል ሁኔታ ነው ውስጣችን የሚፈጠርና ይህ ደግሞ ሁላችንም ውስጥ አለ፣ በቀን ተቀን life ኣችን ውስጥ ማለት ነው። የዛ ሰዓት የሚፈጠር ፍርሃት ነው፣ የሚፈጠር ጭንቀት ነው ይህ የለውጥ ፍርሃት። ለምሳሌ ሳይበርኛ ሁሌ የተለያዩ መረጃዎችን ይሰጣል። የተለያዩ የዜና ምንጮች ስለ cyber space፣ ስለተለያዩ ስለ ፌስቡክ ላይ ስላሉ ነገሮች፣ ስለ ኮምፒውተር ሁኔታዎች ምናምን መረጃዎች ይሰጣል። ግን ከዚህ በፊት ያለን መረጃ፣ ከዚህ በፊት ያለን ስለ ኮምፒውተር፣ ስለ cyber space ያለን እውቀት ከአዲሱ ጋር ሳይጣጣም ሲቀር ወይም ከአዲሱ ጋር አዲስ ከመጣው መረጃ ጋር ሲጋጭ የዛ ሰዓት ፍርሃት ይፈጠርብናል። ያን ነገር አዲሱን ነገር ተቀበሉ ስንባልም፣ በአዲሱ መንገድ ተጠቀሙ ስንባልም ያንን ነገር የመቀበል የመተግበር ሁኔታ ላይ ችግር ይገጥመናል እና ያ ነው የለውጥ ፍርሃት የምንለው፣ በተለይ ደግሞ በዚህ ዓለም ላይ በ information ደህንነት ዓለም ላይ ማለት ነው። ከለመድነው ወይም ምቹ ከሆነው ከባቢ የመውጣት ችግር ነው ወይም አለመውጣት ራሱን ችሎ እንደ ፍርሃት ይሆናል ወይም comfort zone ከምንለው ማለት ነው። ይህ ስንል ምን ማለታችን ነው? ሰዎች ስንባል በተለምዶ ተፈጥሯችንም ነው በ hobby ዎች የታጠርነን፣ በልምዶች የታጠርነን። ያ ስንል ጠዋት ተነስተን ምን እንደምናደርግ እናውቀዋለን። የምንበላው ምግብ ምን እንደሆነ እናውቀዋለን። ሄደን ስራ ቦታ ላይ የምንቀመጥበት ቦታ የታወቀ ነው። እስክሪፕቶችን የምናስቀምጥበት፣ ኮምፒውተራችን ያለንበት ቦታ፣ እነዚህ ሁሉ ነገሮች የተለመዱ ናቸው። የምንጠቀመው የሞባይል አይነት ለእኛ የሚመቸን መንገድ አስለምደነዋል እና ያ comfort zone፣ ያ የፈጠርነው ዓለም፣ ያ የፈጠርናት ከባቢ አዲስ ነገር መጥቶ ያንን ነገር እንዲመሰቃቀልብን ወይም እንደ አዲስ ሌላ ነገር መገንባት የሚለው ሀሳብ ራሱ ያስጨንቀናል፣ ያስፈራናል። ስለሆነ ራሱን ችሎ እንደ ፍርሃት ምክንያት ልናስቀምጠው እንችላለን ማለት ነው። ብለወጥና ወይም ደግሞ አዲሱን አስተሳሰቤ ሊሆን ይችላል ድርጊቴን ብለውጥ በዛ ምክንያት ሌሎች የማጣቸው አካሎች ሊኖሩ ይችላሉ የሚል ፍራቻ ነው። ያ ስንል ምን ማለታችን ነው? ለምሳሌ ከዚህ በኋላ password ኣችን ለማንም አይሰጥም፣ መስጠት የለብንም እንላለን። ያ ስንል ለጓደኞቻችን ሊሆን ይችላል፣ ለ family ዎቻችን። ምክንያቱም password ማለት የይለፍ ቃል ማለት የግላችን ነገር ነው፣ ሌላ ሰው የማናካፍለው ነገር ነው ተብሎ ይመጣል እና ያ ሰው password ሌላ ሰው መስጠት እንደሌለበት በመረጃ ደረጃ ያውቀዋል ወይም እናውቀዋለን።
ግን ባለመስጠታችን ደግሞ የቅርብ የምንላቸው ሌሎች አካሎችን ልናጣበት የምንችልበት ሁኔታ አለ። ለምሳሌ ለጓደኛችን password ህን ስጠኝ አንዴ ሞባይል ልጠቀም የሆነ ነገር ልጠቀም ሲል ነው አልሰጥም ብትሉት ከጓደኛችሁ ጋር መቆራረጥን ሊያመጣ ይችላል፣ ወይም ሌሎች ነገሮች። So ያ ነገር ያስፈራናል። ዋጋ የምንሰጠው የሆነ አካል፣ የሆነ ነገር፣ የሆነ ሰው በዛ አዲስ ለውጥ ምክንያት ሊጎዳ ይችላል ወይም ከኛ ጋር ሊቆራረጥ ይችላል በሚል ምክንያት ለውጥን ልንፈራ እንችላለን። ምንጊዜም ቢሆን ለውጥ ስናስብ ከትንንሽ ለውጦች መነሳት አለብን። ኮምፒውተሩን የሆነ ነገር ከማድረግ ሙሉ ለሙሉ format ከማድረጋችንና ሙሉ ነገር ከመጫን ይልቅ መጀመሪያ format ምንም እንዴት መደረግ እንዳለበት እሷ ላይ ብቻ ተጨንቀን ስለዛ ነገር worry አድርገን ተጨንቀን እንትን ማለት አለብን። ወይም ደግሞ antivirus የምንጭነው ምንድን ነው፣ እንዴት ነው የሚጫነው፣ ሁሉንም መልስ በአንድ ጊዜ መልሰን በአንድ ጊዜ የባህሪ ለውጥ በሆነ ነገር ላይ ከማምጣታችን በፊት አንድ ነገር ትንሽዬ ነገር ለውጠን ቀስ በቀስ ሁሉንም እየለወጥን በደረጃ የምናስኬድበት ሁኔታ፣ የለውጡ ህመም የለውጡ ጭንቀት ሳይሰማን የምናስኬድበት ሁኔታን መፍጠር ይኖርብናል ማለት ነው። በህይወታችን ውስጥ በቀን ተቀን እንቅስቃሴያችን ውስጥ ብዙ አይነት ውሳኔዎችን ወስነን በብዙ አይነት መንገዶች ሄደናል እና የምናደርጋቸው ለውጦች ራሱ ለኛ ፊት ለፊታችን ለቆመው አዲስ የለውጥ ከባቢ ትምህርት ይሆነናል፣ ልምድ ይሆነናል እና ራሳችንን ወደኋላ መመልከት ብንችል፣ እንዴት እንዳሳለፍን፣ እንዴት ያንን ነገር እንዳለፍነው፣ ምን እንዳደረግን ወደኋላ አይተን ትምህርት ብንወስድበት እሱም ሌላ እንደ መፍትሄ እንደ ምክር ሀሳብ ማየው ነው።
ለማንኛውም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ሳይሆን በቴክኖሎጂ ወይም ደግሞ በሳይበሩ ዓለም እልፍ ሲሉ እልፍ ይገኛል የሚለው ነው የሚሰራው። በፍጹም በፍጹም ለውጥ አይመለከተኝም ብለን እንዳንቀመጥ ነው የሚያደርገውን። ወደድንም ጠላንም ዘመን ያስገድደናል ማለት ነው። እንደሚባለው ደግሞ እንግዲህ የመረጃ እጥረት አንድን ነገር እንዳንደፍር ወይም ደግሞ አዲስ ነገር እንዳንሞክር ያደርገናል። እንዲህ ቢሆንስ፣ እንደዚያ ቢሆንስ፣ ያለኝን ነገር ባጣስ የሚሉ ሀሳቦች አሉ። አዲስ ነገርም እንደዚሁ ያስፈራል በባህሪው ከለመድነው ነገር መላቀቅ ማለት ነው። ለማንኛውም የምንችለውን ነገር ሁሉ አድርገን እንግዲህ ከነዚህ ፍርሃት ተላቀን ወደፊት መሄድ ግዴታችን ነው ማለት ነው። ሳይበርኛ የዛሬ ዝግጅታችን በዚህ ተጠናቋል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን አድማጮቻችን። ሳምንት በተለያየ ጉዳይ እንገናኛለን። በዝግጅቱና በመስተንግዶ ብዙነሽ ወንድሙ ከእናንተ ጋር ነበርኩኝ።